እንግዲህ በቃ አሁን ጤፋችንን የተለያየ ግብአት እየከተትን መጋገር እንችላለን ማለት ነው። ለምን ጥቅም እናገኝበታለን። ምንም የሚጎዳንም ነገር የለም። እየጨማመርን ጤፉን ብቻ ከመጋገር የተለያዩ ነገሮችን ግብአቶችን እያስገባን እንደዚህ መጋገር እንችላለን ማለት ነው። ሰላም ሰላም፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ይኸው ይሄንን የምታዩትን እንጀራ እንግዲህ በተለያዩ ግብአቶች የተጋገረ በአብሽ፣ በተልባ፣ በ sunflower seed፣ የዱባ ፍሬ የተጨመረ በ seed ኦች የተጋገረ እንጀራ ነውና ጣዕሙም ራሱ በጣም ቆንጆ ጤናማ፣ ለልጆቻችን ራሱ የተለያየ ጥቅም የምናገኝበት የእንጀራ አይነት ነው። ትወዱታላችሁ እርግጠኛ ነኝ እንደሚጠቅማችሁ፣ ለእኔ ተጠቅሜበታለሁኝና እንጀራችንን እንግዲህ በውስጡ የተለያዩ ግብአቶች እየጨመርን more healthy እያደረግነው እንሄዳለን ማለት ነው። አንድ ነገር ብቻ ጤፉን ብቻ ከመብላት በውስጡ ደግሞ ያው እኛ ጤፍ ስለምንወድ ብዙ እንጀራ ስለምንበላ እዛ ውስጥ ደግሞ አንዳንድ ነገሮችን እየጨማመርን የሚጠቅሙ ለጤናችን የሚጠቅሙ ነገሮችንም አንድ ላይ ብንመገብ ብዙ ጠቀሜታ እናገኛለን ብዬ አስባለሁና ወደ አሰራሩ ወስዳችኋለሁኝ። አመሰግናለሁ። የተመጣጠነ የጤፍ እንጀራችንን ለመጋገር አሁን እዚህ ጋር በዚህ ኩባያ 4 የጤፍ ዱቄት፣ 1 የገብስ ዱቄት አድርጊያለሁ ማለት ነው። እንደምታዩት 5 ኩባያ ማለት ነው አንድ ላይ። እዚህ ጋር ተልባ አለኝ፣ ተልባ ጥሬ ተልባ። እዚህ ጋር ደግሞ የ sunflower seed እና የዱባ ፍሬ አለኝ ማለት ነው፣ nut ኦች። እዚህ ጋር ደግሞ seeds ነው፣ seed ነው ይሄ። እዚህ ጋር ደግሞ አብሽ አለኝ። አብሽ ሩብ የቡና ማንኪያ ጥሬ አብሽ ማለት ነው። አመስ አመስ ተደርጓል። አሁን እነዚህን በመጀመሪያ በቡና መፍጫ ድቅቅ አድርጌ እፈጫቸዋለሁ ማለት ነው ከማብኳቴ በፊት። ከዛ ተመልሰን እንገናኛለን። አሁን እንደዚህ ፈጭቸዋለሁኝ። ይህንን እነፋዋለሁ። አሁን በደንብ እነፋውና ያልደቀቁትን ደግሞ እንደገና አደቃለሁ። ለምን ይህንን ደግሞ እንደገና እፈጨዋለሁ ማለት ነው። አሁን እንደገና እነፋውና ያልደቀቁ ካሉ አደቃቸዋለሁ። ያው ብዙም የለው ለዚህም ብዬ ይኸው በዚህ መልኩ ይበቃኛል። አሁን በመጨረሻ ማብኪያ ውስጥ ከትና አሁን ከማብካቴ በፊት እደበላልቀዋለሁ ማለት ነው። በደንብ ድብልቅ እናደርገዋለን። ጤፉንም ገብሱንም እንደገና ተልባውን ከ seed ኦቹ ጋር ድብልቅ እናደርግና ከዛ ማብኪያ ውስጥ ከትና በጣም ቀዝቃዛ ባልሆነ ውሃ፣ ይሄ የፀሐይ ላይ እንደሞቀ ውሃ ማለት ነው። ሙቅ ውሃም አይሆንም። ፀሐይ ላይ እንደሞቀ ውሃ በሱ ነው የማቦካው። በጣም ቀዝቃዛ ውሃ ብርድ ስለሆነ እዚህ በጣም ነው የሚበርደው፣ በረዶ ነው፣ snow ሁሉ ጥሏል። ስለዚህ ትንሽ ውሃውን ደብለቅ አደርገዋለሁ ከሙቅ ውሃ ጋር ማለት ነው። ከዛ አቦካና እናያለን። አሁን ይኸው በዚህ መልኩ ማቡኪያ ውስጥ ከታለው ማለት ነው። አሁን ውሃውን እጨምርና በደንብ እንዲያሽልኝ ከዛ እርሾዬን እጨምራለሁኝ። ደግሞ እርሾውን ያው ሁሌ እንደምነግራችሁ ፍሪጄ ነው ማስቀምጠው በዚህ በ bottle። አሁን ጨምርና ደግሞ ከእርሾ ጋር በደንብ አሸዋለሁ ማለት ነው።
አሁን እንደዚህ አብክቸዋለሁኝ። ምን አደርጋለሁኝ? አሁን ውሃ እቃችን ውስጥ እዚህ ውሃ እቃ ውስጥ ከትና እንደ መጋገር አቀጥነዋለሁ። እንደነገርኳችሁ አንድ ቀን ነው የማሳድረው። የአንድ ቀን ቡኮ ነው የምናየው ማለት ነው። ዛሬ እንገለብጠዋለን እዚህ ውስጥ። አሁን እዚህ ውስጥ በእጄ በደንብ እጄን ታጥቤያለሁኝ። በእጄ እያሸሁኝ አቀጥነዋለሁ ማለት ነው በደንብ አድርጌ። በጣምም እንዳናቀጥነው ወፈር ያለ እንጀራ እንደምንጋግረው ማለት ነው የምናደርገው። ብዙዎች ጠይቃችሁኛል፣ እንዴት ነው አቀጣጠኑ እንጀራ እምቢ አለን እያላችሁ እንዴት እንደሚሆን ወፈሪው በቃ ከዚህ የበለጠ አለማቅጠን ነው ወፍራም እናንተ ለማሳየት ነው። ወፈር ያለ አቀጣጠን አድርገን አሁን በደንብ እከድነዋለሁ። ሌላ ያልነገርኳችሁ እርሾ ሁሌ ስታስቀምጡ እርሾ በዛ ቢል ጥሩ ነው። እንጀራውን በደንብ ኩፍ ያደርግልናል። አሁን ክድን እናደርገውና ነገ እንገናኛለን ማለት ነው። የአንድ ቀን ቡኮ ማለት ነው። ነገ እንገናኛለን። ከፍተን እናየዋለን ምን እንደሚመስል። ይኸውት ሊጡ አሁን እንደዚህ ኩፍ ብሏል። አላቀረረም፣ ግን እንደዚህ በደንብ ኩፍ ብሏል። አሁን ይሄ ዳርዳሩን ጠራርግና አብሲቱን ጥላለሁ። አብሲት እንዴት እንደምጥል እናያለን። በጣም ቀላል ዘዴ። ይኸውን አጽድቼዋለሁኝ። አሁን ሊጥ አንድ በዚህ ወስድና ሳህን ላይ አደርጋለሁ ማለት ነው። እቺ ሊጥ ትበቃኛለች። አሁን የፈላ ውሃ አለኝ kettle ውስጥ። አሁን የፈላ ውሃ ጠብ አረግና እደባልቀዋለሁ። በደንብ እደባልቀዋለሁ ማለት ነው። ይህ ነው አሁን ለእኔ አብሲት። እህሉ ብዙ አብሲት አይፈልግም። ቀዝቀዝ ያለ አብሲት። አሁን እንደዚህ በደንብ mix ካረኩት በኋላ መልሼ ጨምረዋለሁ ሊጥ ውስጥ ማለት ነው። በጣም simple ቀላል የሆነ የአብሲት አጣጣል ለጤፉ በጣም እኔ እዚህ ለምገዛው ለንደን ላለው ጤፍ ይሄ በጣም የተመቸኝ የአብሲት አጣጣል ዘዴ ነው። ለምን በጣም ከበሰለ አብሲቱ እንጀራውን አንዳንድ ጊዜ ቅልጥልጥ ያደረገውና አይን አይን እንዳይኖረው ያደርግብናል። እና ይሄ በጣም እኔ የተመቸኝ ዘዴ ነውና እናንተም በዚህ መንገድ ብትጠቀሙ ጥሩ ነው። የዛሬው ደግሞ ለየት የሚያደርገው ያው የጨማመርነው ነገር አለ። Seed ኦቹ፣ ተልባው እና እንጀራችን የተለየ ጤናማ እንጀራ የምንፈልገው ግብአት ማለት የምናገኝ ብዙ የምናገኘው ቫይታሚኖች እዚህ ውስጥ አሉ ማለት ነው። ልጆቻችንም የማይበሉትን ነገር በዚህ ውስጥ በእንጀራ ሳያዩት ሳያውቁት ይበላሉ ማለት ነው። ይጠቅመናል ብዬ አስባለሁኝ። ይህንን ከሌላውም ለየት የሚያደርገው ምንድነው? ዛሬ የምጋግረው አብሲት ከጣልኩኝ በኋላ ኩፍ እስከሚል አልጠብቀውም። ይኸው ምጣዴ ለኩሻለሁኝ። አብሲቱን እንደጣልኩኝ ወዲያው ነው የምጋግረው፣ አላቆየውም። አብሲቱ በጣም ትንሽ ነው መሆን ያለበት፣ ነግሬያችኋለሁ። አብሲት አይወድም ይሄ ጤፍ። አሁን ወደ መጋገር ነው የሚሄደው ማለት ነው። እንግዲህ ምጣዱ ሰምቶልኛል። አሁን እንጀራችንን እንግዲህ እስቲ እንጋግራለን። የመጀመሪያ እንጀራ ብዙ ጊዜ ምጣዱ ቶሎ ስለማይሰማ እስቲ እናየዋለን። እዩት እንግዲህ እንዴት የሚያምር እንጀራ ያለ ኩፍ ሳይል ማለት ነው። አብሲት ጣልኩኝ፣ ኩፍ አላደረኩትም፣ እስከሚል አልጠበቅኩትም። ግን ምን የመሰለ እንጀራ ነው እንደምታዩት። ይኸው እንግዲህ የሚያምር እንጀራ ደርሰዋል። ፍትፍት የሆነ ይኸው እንደምታዩት በጣም ቆንጆ እንጀራ። አሁን ሁለተኛውን ዙር ደግሞ ልጋግር። ምጣዷን በደንብ ሰምታልኛለች። አያችሁት አይደል? በቃ ይሄ እንግዲህ አብሲ የአንድ ቀን ቡኮ ማለት ነው። አብሲት ጣልኩኝ፣ ኩፍ እስከሚል አልጠበቅኩኝም። በቃ ያስቸኳይ። ይኸው ሁለተኛው እንጀራ ደግሞ ይሄንን ይመስላል። ይኸው እንግዲህ እንጀራውን በዚህ መልኩ ጋግሬ ጨርሻለሁ ማለት ነው። ኩፍ ሳይል አብሲጥዬ ኩፍ እስከሚል አልጠበቅኩትም። በፍጥነት የጋገርኩት እንጀራ እንዴት እንደሚያምር፣ በዛ ላይ ደግሞ ግብአት ያስገባሁት seed ኦቹ ምንም አይታዩም። ይኸውት እንደምታዩት ምንም ለአይንም አይለይምና ብዙ ጥቅም እናገኝበታለን፣ ልጆቻችንንም እንጠቅማለን ማለት ነው። ብቻውን ላይበሉልን ስለሚችሉ እንዲህ ከጤፍ ጋር ደባልቀን ንጥረ ነገሮችን ቫይታሚኖችን ማግኘት እንችላለን ማለት ነው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ቪዲዮውን ከወደዳችሁት like፣ share በማድረግ encourage አድርጉኝ። አዲስ ደግሞ የሆናችሁ subscribe በማድረግ all የምትለዋን click በማድረግ ቤተሰብ የሆናችሁ አዳዲስ ቪዲዮዎቼ ወደ እናንተ በቶሎ ይደርሳችኋል ማለት ነው። እዚህ ጋር ደግሞ ስለ እርሾ የጠየቃችሁኝ ሰዎች አላችሁና እርሾ እንዴት የምታስቀምጩ ላላችሁ፣ ይኸው አሁን የተረፈኝን በዚች ብልቃጥ፣ ሁል ጊዜ በዚች ብልቃጥ ሙሉ ነው እርሾ የማደርገው። በዚህ ከድኜ ፍሪጄ አረጋለሁ ማለት ነው። ማብካት ስፈልግ ከፍሪጅ ውስጥ 2 ሰዓት አውጥቼ አቆየውና አቦካበታለሁኝ። Next day ስጋግር እንደዚህ እርሾ አስቀምጣለሁ ማለት ነው። እናንተም በዚህ መልኩ ተጠቀሙ። በተረፈ አብራችሁኝ ስለቆያችሁ ከልብ ከልብ በጣም አመሰግናለሁ። እግዚአብሔር አምላክ እግዚአብሔር ያክብርልኝ። ሰላም ሁኑልኝ። ወዳችኋለሁኝ። Bye።